የዲዘርቢን ጉዳይም እንመልከተው። አሁን ብዙ ክለቦች አሰልጣኞችን እየፈለጉ ነው የሚገኙት። ደግሞ ዲዘርቢ በሚቀጥሉት ዓመታት ድንቅ ከሚባሉ አሰልጣኞች ተርታ ይሰልፋል ተብሎ የሚገመት አሰልጣኝ ነው። ግን ስሙ ከየትኛውም ክለብ ጋር እየተያያዘ እየሰማ ነው አይደለም አደለ? ለወትሮ እንደዛ አልነበረም። በብራይተን በተለይ ባሳለፍነው የውድድር ዓመት በጣም ጥሩ season ነበር ማሳለፍ የቻልነው። ዘንድሮ ውጤቱ ወይስ ደግሞ ሌላ ነገር ነው ዲዘርቢ እንደዚህ ስሙ እንዲጠፋ ያደረገው የሚለው እንመልከት።
የትኛውን ክለብ ነው የሚመርጠው? ጥያቄው የነበረው እሱ ነው። በተለይ ባለፈው ዓመት በብራይተን ታሪክ ለመጀመሪያ ጊዜ ለአውሮፓ ውድድር አበቃቸው። ስድስተኛ ሆኖ ጨረሰ። ለኤፍኤ ካፕ ግማሽ ፍጻሜ ያደረሳቸው። ከሁሉ በላይ ውብ እግር ኳስ የሚጫወት ቡድን ገነባ። በጣም ረቀቅ ያለ build up ያለው ቡድን፣ ጓርዲዮላ የዓለም ምርጡ የ build up ቡድን ነው ብሎ አወደሰው። ይጋነን አይጋነን ግን በጣም ጥሩ ቡድን ነበር የገነባው እና ያኔ የትኛውን ትልቅ ክለብ ነው የሚረከበው? ባርሰሎናን፣ ማንቸስተር ዩናይትድን፣ ሊቨርፑልን ከክሎፕ በኋላ ወይ የጣሊያን አንዱን ግዙፍ ክለብ፣ እሱ የትኛውን ነው የሚመርጠው ነበር ይባል የነበረው። እሱ የሚፈልገው ይታጣል የሚል ግምት አልነበር። ግን በአንድ በኩል ከብራይተን የለቀቀበት መንገድ ይመስላል እንደገና ዝናውን ከዜሮ ጀምሮ መገንባት፣ ከዜሮ እንኳ ልበለው፣ ግን እንደገና ዝናውን ዳግም መገንባት ውስጥ እንዲያልፍ የሚያስገድድ አይነት ፍጻሜ ነው በብራይተን ያሳለፈው። ወጣት አሰልጣኝ ነው አሁንም። ግን ለምሳሌ የጣሊያን ትልልቆቹን ክለቦች ካየሽ አብዛኞቹ ክለቦች የአሰልጣኝ ለውጥ እያደረጉ ነው። ኤሲ ሚላን አዲስ አሰልጣኝ፣ ዩቬንቱስ አዲስ አሰልጣኝ፣ ናፖሊ አዲስ አሰልጣኝ፣ ላትሲዮም ምናልባት መጨረሻ ላይ ወደ እሱ ካልዞረ በስተቀር አዲስ አሰልጣኝ መቅጠሩ አይቀርም። ብዙዎቹ ትልልቅ የጣሊያን ክለቦች አሰልጣኝ የሚቀጥሩበት ነው። ባየር ሙኒክ፣ ሊቨርፑል፣ ቼልሲ እንዴት ፈላጊ አጣ? ጓርዲዮላ ባለፈው 20 ዓመት በአውሮፓ ተጽዕኖ ካሳደሩ አሰልጣኞች መካከል አንደኛው ብሎ የገለጸው አሰልጣኝ እንዴት ስራ አጣ? አንዱ ጥያቄ ያቺ የጣሊያናውያን ሞገደኝነቱ ትመስላለች። በቀደም አንድ ቁም ነገር እያነሳን ነበር። አሁን በዚህ ዘመን የክለብ አለቆች ከላይ ያለውን የስልጣን ተዋረድ የሚነቀንቅ ሰው አይፈልጉም። በአንድ በኩል እሺ የሚል yes man ብቻ የሚፈልጉ ይመስላል። ዲዜርቢ ቀና አለና ቶኒ ብሉም የሚባሉትን ሰው የክለቡን የምልመላ ፍልስፍና እያወቀ ወደዚያ ከሄደ በኋላ በተለይ በሮማ ሲሸነፉ 4-0 አሁን ኃላፊነት የመውሰጃ ጊዜ ነው። እኔ ለሽንፈታችን ኃላፊነት ወስዳለሁ፣ ተጫዋቾች ለሽንፈታችን ኃላፊነት ይወስዳሉ፣ ግን ሊቀመንበሩም ኃላፊነት መውሰድ አለበት፣ ቶኒ ብሉም ኃላፊነት መውሰድ አለበት ለዚህ ሽንፈት አለ። አሰልጣኝ ለመቅጠር እየሞከረ ያለ የክለብ ፕሬዚደንት ወይም የክለብ ሊቀመንበር ወይም የክለብ የስፖርት ዳይሬክተር እንደዚህ ቀና ብሎ የሚናገርን አሰልጣኝ መቅጠር ያስፈራዋል። ነገር በሚጠም ጊዜ በመጀመሪያ አደጋ ምልክት ቀና ብሎ የሚናገር ነው ብለው ይፈራሉ። አሁን በዚህ ዘመን እንደ ኮንቴ፣ እንደ ጆዜ ሞሪኞ አይነት አሰልጣኞች በትልልቅ ክለቦች፣ ናፖሊ ትልቅ ክለብ ነው፣ ፌነርባቼ ትልቅ ክለብ ነው፣ ግን elites of the elites አይደሉም። ያለ ምክንያት አይደለም ያ የሆኑ። እነዚህ አሰልጣኞች ያሸነፉ ናቸው፣ በየሄዱበት ሁሉ ድል ያደረጉ ናቸው። ግን ደግሞ ኮንቴንም ሞሪኞንም እናውቃቸዋለን። ዲዜርቢ በእነሱ ደረጃ ያለ አሰልጣኝ አይደለም፣ ግን እንዲህ አይነት ባህሪ፣ ተመሳሳይ ባህሪ አለው። ደግሞ መቼስ እግር ኳስ በቅርብ ጊዜ እየሆነ ላለውም ነገር ያደላል። የቪንሰንት ኮምፓኒ ለየት ይላል ወደ ባየርን ሲሄድ። ግን አሁን በዚህ ዓመትስ ምን ሰራ፣ እንደ አሰልጣኝስ እያደገ ነው ወይ ብለው ክለቦች evaluate ያደርጋሉ። የእሱ ውጤት በዚህ ውድድር ዘመን አንደኛ 12ኛ ሆኖ ነው የጨረሰው ብራይተን፣ ሁለተኛ ከዓለም አቀፉ የጥቅምት እረፍት በኋላ የሰበሰበው ነጥብ መጨረሻ ላይ አራቱ ቡድኖች ከ20 እስከ 17 ያሉትን ቡድኖችን ብቻ ነው የሚበልጠው። ረጅም sample size ነው፣ የ7 ወር sample size ነው። በ7 ወር ውስጥ ያለው ውጤት 17ኛ፣ 18፣ 16ኛ የሚያደርገው ከጥቅምት international break በኋላ ያለውን ጊዜ ብቻ ብታይ። ስለዚህ አንዳንድ ክለቦች እንደ አሰልጣኝ እያደገ አይደለም ማለት ነው እንዲሉ ያደርጋቸዋል። ሁለተኛ ሲያሸንፍ በጣም በግሩም መንገድ ነው የሚያሸንፈው፣ ግን ከስንት ጊዜ አንዴ ነው ብራይተን ያሸንፍ የነበረው በዚህ ውድድር ዘመን። በሌሎቹም ውድድሮች በጊዜ ነው የወጣው። በዩሮፓ ሊግ ከምድቡ ቢያልፍም ከዛ ብዙ አልገፋም። በኤፍኤ ካፕም በሊግ ካፕም በጊዜ ነው የተሰናበተው። አንዳንዱ ከአቅሙ በላይ የሆነ ነገር ነው። ለምሳሌ ጉዳቶች ነበሩበት። ሚቶማ ተጎድቶበታል፣ ሶሊ ማርች ተጎድቶበታል፣ ፔርቪስ ኤስቶፒኛን ተጎድቶበታል። እዚህ ላይ አሌክሲስ ማካሊስተርና ሞይሰስ ካይሴዶን የመሳሰሉ ተጫዋቾች ለቀውበታል። እነዚህን መተካት ቀላል አልነበረም። በጋራ ወደ 150 ሚሊዮን ዩሮ የወጣባቸው ሁለት አማካዮች ናቸው። እነዚህን በሌሎች ልምድ አልባ ተጫዋቾች ነው ለመተካት የሞከረው። ግን ብራይተን ሁል ጊዜም አንድ ሞዴል አለው። በመላው ዓለም ያሉ እድሜያቸው በ20ዎቹ መጀመሪያ ወይ በ19 በ10ዎቹ መጨረሻ ያሉ ወጣት ተጫዋቾችን ማስፈረም፣ እነሱን ልምድ የሚያጋሩ እድሜያቸው ከ29 ዓመት በላይ የሆኑ ተጫዋቾችን ማምጣት፣ እንዲህ አይነት ፍልስፍና ነው የሚከተለው። እሱ ደግሞ የሚፈልገው አሁናዊ ውጤት ለማምጣት በጣም ለጋ ያልሆኑም በጣም በእድሜ ያልገፉም በ peak years በሚባሉት ከ23 ዓመት እስከ 28 ዓመት ባለው የእድሜ ወሰን የሚገኙ ተጫዋቾች ያስፈልጉኛል አለ። ክለቡ ደግሞ የኔ ፖሊሲ አይደለም፣ እንዲህ አይነት አይደለም ለስኬት ያበቃኝ የዝውውር አካሄድ አለ። ግን መቼስ ካይሴዶንና ማካሊስተርን አጥቼ ልምድ ያለው ተጫዋች ሳታመጡልኝ የውድድር ዘመኑን መጀመር አልችልም ብሎ ስለተሟገተ ሞሐመድ ዳሁድ የሚባል የቀድሞ የቦሩሲያ ዶርትሙንድ ተጫዋች መጣ። ሳይሳካለት ቀረ። ሞሐመድ ዳሁድ ስምንት ጨዋታ ብቻ ጀመረና ከክለቡ ለቀቀ። ቶኒ ብሉም ሳልፈልግ እጄን ፈልቅቀህ ነው ይህ ዝውውር የተፈጸመውና በዚህ ደስተኛ አይደሉም ሰውየው። አንሱ ፋቲን አመጣ። አንሱ ፋቲም የሱ ጥያቄ ነው። አንሱ ፋቲ ሶስት የፕሪሚየር ሊግ ጨዋታ ብቻ ነው የጀመረው ከባርሴሎና ከመጣ በኋላ። ሌላም ከኡድኔዜ የመጣ ተከላካይ ነበር። በእነዚህ ዝውውሮች ምክንያት ከክለቡ የስልጣን ሹመኞች ጋር መግባባት አልቻለም። ግን ዲዜርቢን በተመለከተ በሳሶሎም በነበረበት ጊዜ የሚያሳስቡ አንዳንድ ነገሮች ነበሩት። የእሱ ቡድን አስደናቂ ነው። ስምንተኛ ሆኖ የጨረሰው ዶሚኒኮ ቤራርዶ፣ ማኑዌሌ ሎካቴሊ አይነት ተጫዋቾች የነበሩት ስብስብ ነው የነበረው። ግን ያኔም አንዱ ፈተና የነበረው ቅድም አንድ አድማጫችን እንዳለው adapt ማድረግ አይፈልግም። ለምሳሌ የሆነ ሁሌም ቢሆን እሱ እንደሚለው እንዴት ነው የተጋጣሚ ቡድን ፕሬስ መቋቋም የምችለው፣ pressing መቋቋም የምችለው ብሎ እዛ ላይ ረጅም ጊዜ research ሲያደርግ የቆየ ቡድን ስለሚገነባ ብዙ ጊዜ የእሱ build-up የተዋጣለት ሲሆን የተዋጣለት ይሆናል። ሌላ ቡድን ሲያደርገው አናይም። ሲሳሳቱ ግን adapt ስለማያደርግ comical የሆነ ስህተት ነው የሚሳሳቱት። ስለዚህ አንዳንዴ ሲሸንፍ አስቂኝ በሆነ መንገድ ብዙ ጎሎች ተቆጥረውበት የማይታመኑ ስህተቶች ተሰርተው ይሸንፋል እና ክለቦችን ያሳስባቸዋል እንዲህ አይነት ሽንፈት። ለምሳሌ ኤሲ ሚላን ሊቀጥረው ቢፈልግ ኤሲ ሚላን 25 ተጫዋች አስወጥቶ ለእሱ የሚስማሙ 25 ተጫዋቾች አያመጣም። ስለዚህ አሁን exist የሚያደርገውን squad adapt ማድረግ አለበት ማለት ነው። እሱ ደግሞ adapt ማድረግ እንደሚችል አላሳየም ነው። በብራይተን አንዱ ትልቁ ጥያቄ የነበረው ያንን እሱ መተግበር የሚፈልገውን የጨዋታ ስልት ለመተግበር የሚስማማ ተጫዋች ከሌለ አይሆንም፣ adapt አያደርግም ማለት ነው። Dogmatic ዶግማዊ ነው ማለት ነው። ከዚህ ከኔ የጨዋታ ስልት ውጪ ሌላ መንገድ የለም ብሎ የሚያስብ አሰልጣኝ ነው ማለት ነው። ክለቦች እንዲህ አይነት አሰልጣኞችን አሁን ይፈራሉ። Adapt የሚያደርግ፣ ያሉትን ተጫዋቾች የሚላመድ አሰልጣኝ ነው የሚፈልጉ። ስድስት፣ ሰባት፣ ስምንት ለእሱ አጨዋወት የሚሆኑ ተጫዋቾችን ማስፈረም አይቻልም። ምናልባት ይሄ ሊሆን ይችላል ምክንያቱ በሳሶሎም ይሄ ስለታየ። ከዛ ውጭ ግን ዲዘርቢን ስትመለሜ የምትመለሜው በትልልቆቹም ጨዋታዎች ላይ ነው አይደለም። ትልልቆቹ ጨዋታዎች ላይ የነበረው ሪከርድ ጥሩ አይደለም። በተለይ በሁለተኛው የውድድር ዘመን አጋማሽ በአርሰናል ተሸንፏል፣ በሲቲ ተሸንፏል፣ በማንቸስተር ዩናይትድ ተሸንፏል፣ በሊቨርፑል ተሸንፏል፣ በቼልሲ ተሸንፏል። ብዙዎቹን ሽንፈቶች በሜዳው ነው የገጠሙት። ስለዚህ ዲዘርቢ እንደው ከደህና ቡድን ጋር ሲጫወት ምን አይነት ታክቲካዊ መፍትሄ ያመጣ ይሆን ብለው interested ሆኖ የሚያዩት ቀጣሪ ክለቦች፣ ፍላጎት የነበራቸው ክለቦች ከነበሩ በነዛ ጨዋታዎች ቡድኑ underperform በማድረጉ የተነሳ ሊቀጥሩት ይፈራሉ። ትልልቆቹ የሴሪያ ክለቦች ደግሞ ትልቅ ቡድን የማሰልጠን ታሪክ ስላልነበረው ለእንደዚህ አይነት pressure የሚሆን በቂ የስራ ልምድ የለውም የሚልም ስጋት ይኖራቸዋል። እዛው ቤኔቬንቶና ሳሶሎን ብቻ ሊያሰለጥነው እዛ ወደ ሻክታር ዶኔትስክ ሄደ። ሻክታር ዶኔትስክ በጦርነቱ ምክንያት ቶሎ እግር ኳስ ተቋረጠ። ወደ ብራይተን ነው የመጣው። ትልልቆቹን ክለቦች በሚላን፣ በዩቬንቱስ፣ በማንቸስተር ዩናይትድ ወይ በባየር ሙኒክ ደረጃ ያለ ክለብ አሰልጥኖ አያውቅም። ወይ ከዛ ከፍ ያለ ወይም ካሰለጠነባቸው ክለቦች ከፍ ያለ ኃላፊነት ይዞ ሰርቶ አያውቅም። ስሙ መነሳቱ አልቀረም እኮ፣ ቼልሲ የሚባል ነበር። ግን ቼልሲ ከሱ ይልቅ ማሬስካን መምረጡ እኔ በቶኒ ብሉም ላይ በሰጣቸው አስተያየቶች ምክንያት ይመስለኛል። እንዲህ አይነት ተጫዋች እኮ አይደለም ማስፈረም ያለብን አለ አንድ ከቦካ ጁኒየርስ የመጣ ወጣት የግራ መስመር ተከላካይ ሲፈርም። ይሁን ጥሩ ነው፣ ግን እንዲህ አይነት ተከላካይ አያስፈልገንም አሁን አለ። የክለቡን ፖሊሲ እየተቃወመ ነው ማለት ነው። እንዲህ ቀና የሚልን እና የሚናገርን አሰልጣኝ ክለቦች ለመቅጠር የሚፈሩ ይመስለኛል። ከሁሉ በላይ እንደ coach ም adapt የማድረግ ችሎታው ብዙ የሚደነቅ አልሆነም።